ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። እናንተ አብራችሁን ከኛ ጋራ like እያደረጋችሁ እንድትዘልቁ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ። ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። በኢትዮጵያ በሕይወት የመኖር መብት አሳሳቢ መሆኑን ኢሰመኮ አስታወቀ። በኢትዮጵያ የሚፈጸሙ እገታዎች እንዲቆሙ የአሜሪካው አምባሳደር ጥሪ አቀረቡ። ቦይንግ ከኢትዮጵያና ከኢንዶኔዥያ አደጋዎች በኋላ በማጭበርበር ወንጀል ክስ ጥፋተኛ መሆኑን ለማመን ተስማማ። ዴሞክራቶች ባይደን እጩ አድርጎ ማቅረብን በተመለከተ ውይይት አደረጉ። እስራኤል በፈጸመችው የአየር ጥቃት የሐማስ ከፍተኛ ኃላፊን ገደለች። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ ገቡ። ጎዳና ተዳዳሪዎችን በገንዘብና በእስር የሚቀጣው አዲሱ የአሜሪካ ከተሞች ፖሊስ። እነዚህን ይዘናል። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት እጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን እንዲሆንላችሁ እመኛለሁ። ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎችና የተማሪዎች እገታዎች መቆም አለባቸው ሲሉ የአሜሪካው አምባሳደር ኸርቪን ማሲንጋ ጥሪ አቀረቡ። ከቅርብ ዓመታት ወዲህ በተለይ በኦሮሚያና በአማራ ክልሎች ውስጥ በሚፈጸሙ እገታዎች ሰበብ ስጋት እንደተፈጠረ በተደጋጋሚ ሲዘገብ መቆየቱ ይታወቃል። በኢትዮጵያ የአሜሪካ አምባሳደር የሆኑት ኸርቪን ማሲንጋ በኤምባሲያቸው የማህበራዊ ትስስር ገጽ ላይ እንዳሰፈሩት ባለፈው ሳምንት ከ1000 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ገልጸዋል። ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ እና ከባህር ዳር ተነስተው በሶስት የህዝብ ማመላለሻ አውቶቡሶች ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ረቡዕ ሰኔ 25 ቀን 2016 ዓ.ም በታጣቂዎች መታገታቸውን ቢቢሲ መዘገቡ ይታወሳል። እገታው የተፈጸመው ከአዲስ አበባ በሰሜን 155 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞች እና የታጋች ቤተሰቦች ለቢቢሲ ገልጸው ነበር። አምባሳደር ማሲንጋ እንዳሉት በኦሮሚያና በአማራ ክልሎች በቅርቡ እና በተደጋጋሚ የሚፈጸሙ እገታዎች፣ እየተካሄዱ ያሉት ግጭቶች ምን ያህል ወንጀለኞችን እንዳደፋፈሩና የሕግ የበላይነት እንዳዳከሙ ያሳያሉ ብለዋል። ስለዚህም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉት የሰላማዊ ሰዎችና የተማሪዎች እገታዎች ሊቆሙ ይገባል በማለት አሳስበዋል። በኦሮሚያና በአማራ ክልሎች እያጋጠሙ ባሉት እገታዎች ሰበብ የታጋች ቤተሰቦች የተያዙ ሰዎችን ለማስለቀቅ ከፍተኛ ገንዘብ ይጠየቃሉ። ቤተሰቦች ገንዘብ ለማሰባሰብ ለልመና አደባባይ እስከ መውጣት መድረሳቸው በተደጋጋሚ ታይቷል። በእነዚህ እገታዎች ገንዘብ እየከፈሉ እንዲሁም መክፈል ካልቻሉ ሰዎች መካከል ደግሞ የተወሰኑት የተለቀቁ ቢሆንም በርካቶች ደብዛቸው መጥፋቱን ቤተሰቦች ይናገራሉ። በአጋቾች የተገደሉ በርካታ ሰዎች ያሉ ሲሆን ሌሎች ደግሞ እጣ ፈንታቸው አልታወቀም። ባለፈው ሳምንት የተፈጸመውን እገታ በተመለከተ ከኦሮሚያ ክልልም ሆነ ከፌዴራል መንግስቱ የተባለ ነገር የለም። የመንግስት ኃይሎች ከታጣቂዎች ጋር ግጭት ውስጥ በሚገቡባቸው የአማራና የኦሮሚያ ክልሎች ውስጥ እገታዎችን የፈጸሙት ታጣቂዎች መሆናቸው በስፋት ይነገራል። በኢትዮጵያ በሕይወት የመኖር መብት አሳሳቢ መሆኑን ኢሰመኮ አስታወቀ። በኢትዮጵያ በሚከናወኑ የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ምክንያት በታጣቂ ኃይሎች በመንግስት የጸጥታ አካላት የተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርሰው የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በሕይወት የመኖር መብት ማሳሰቡንም ገልጿል። ኮሚሽኑ ከሰኔ 2015 ዓ.ም እስከ ሰኔ 2016 ዓ.ም የሚሸፍነውን ሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ አያያዝ የሚያብራራ ባለ 132 ገጽ ሪፖርት አርብ ሰኔ 28 ቀን 2016 ዓ.ም ይፋ አድርጓል። በሪፖርቱ እንደገለጸው በትጥቅ ግጭት ወቅት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም በአንዳንድ ሁኔታዎች ግጭት በሌለበት ወቅት ጭምር የሚፈጸሙ ከሕግ ውጭ የሆኑ የሰላማዊ ሰዎች ግድያዎችም አሳሳቢ ሆነው ቀጥለዋል። የኢትዮጵያ ሰብአዊ መብቶች አያያዝ ሁኔታ ዓመታዊ ሪፖርት የኮሚሽኑ ዋና ዳይሬክተር ዳንኤል በቀለ ዶክተር የስራ ጊዜያቸው ተሰናብተዋል። ምክትል ኮሚሽነር ራኬብ መሰለና የዘርፉ ኮሚሽነሮች በተገኙበት ለሚዲያ ይፋ ቀርበዋል። ዋና ኮሚሽነሩ በሰጡት መግለጫ ዓመታዊ ሪፖርቱ በመደበኛ የሕዝብ ተወካዮች ምክር ቤት ስብሰባ እንዲቀርብ ይጠበቅ የነበረ ቢሆንም ፓርላማው የተደራረቡ ጉዳዮች የገጠሙት በመሆኑ ሪፖርቱን ለማቅረብ አለመቻሉንና ነገር ግን ለሚመለከታቸው አካላት በጽሁፍ መቅረቡን ተናግረዋል። በሪፖርቱ የመንቀሳቀስ መብት በተለያየ የሀገሪቱ አካባቢዎች ባለው የጸጥታ ችግር ወይም በሌላ ምክንያት በሚጣሉ ገደቦች በተለይም በመንገድ የሚደረግን እንቅስቃሴ አዳጋች ማድረጉ ተገልጿል። በአማራ ክልል በመንግስት የጸጥታ ኃይሎች፣ የሀገር መከላከያ ሰራዊት፣ የክልልና የፌዴራል ፖሊስ እንዲሁም የአካባቢ ሚሊሻዎችና በተለምዶ ፋኖ ተብሎ በሚታወቀው የታጠቁ ኃይሎች መካከል የሚካሄደው የትጥቅ ግጭት በክልሉ ሁሉም ዞኖች መስፋፋቱን ኮሚሽኑ አስታውቋል። እስራኤል በጋዛ ከተማ በሚገኝ አንድ ትምህርት ቤት ላይ ባደረሰችው የአየር ጥቃት ከተገደሉ ሰዎች መካከል የሐማስ ከፍተኛ ኃላፊ እንደሚገኝበት የፍልስጤም ምንጮች ገለጹ። የአካባቢው ባለስልጣን ለቢቢሲ እንደተናገሩት ኢሃብ አል ጉሴን በጋዛ ከተማ እና በሰሜን ጋዛ የሚገኘውን የሐማስ አስተዳደር እንዲመራ የተሾመው ከ3 ወራት በፊት ነው። የእስራኤል ጦር በጋዛ ከተማ በሚገኝ አሸባሪዎች እያሴሩበት እና ተደብቀውበታል ባለው አንድ የትምህርት ቤት ህንፃ ላይ ጥቃት መፈጸሙን ገልጿል። ጦሩ በሰላማዊ ሰዎች ላይ የሚያደርሰውን ጉዳት ለመቀነስ እርምጃዎችን ወስጃለሁ ብሏል። የዓይን እማኞች እንደገለጹት ከሆነ ጥቃቱ ያነጣጠረው ከጋዛ ከተማ በስተምዕራብ ካለው ሆሊ ፋሚሊ ቤተክርስቲያን አጠገብ በሚገኘው ሆሊ ፋሚሊ ትምህርት ቤት ነው። በርካታ ቁጥር ያላቸው ሰዎች በህንፃው ተጠልለው እንደነበር ቢቢሲ ለማወቅ ችሏል ሲል ቢቢሲ አስነብበዋል። የአየር ጥቃቱ ታችኛው ወለል ላይ በሚገኙ ሁለት የመማሪያ ክፍሎች ላይ ያነጣጠረ ነው ብለዋል። ኢሃብ አል ጉሴን በሐማስ አስተዳደር ምክትል የሰራተኛ ሚኒስቴር እና ከዚያ በፊት ደግሞ የሀገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ነበር። የኢሃብ አል ጉሴን ሞት ለሐማስ ወታደራዊ ክንፍ ጉዳት እንደማያስከትል ቢታሰብም ግን በሐማስ አመራር ውስጥ ክፍተት እንደሚፈጥር ገልጿል። በርካታ የሐማስ አስተዳደር አመራሮች ባለፉት 9 ወራት ውስጥ ተገድለዋል። ከዚች ስፍራ እስኪያስነሱኝ ድረስ 20 ደቂቃ አለችኝ ይላል በሎስ አንጀለስ ሆሊውድ የእግረኛ መንገድ ላይ አረንጓዴ ድንኳኑን ዘርግቶ የሚኖረው አንቶኒ። የሎስ አንጀለስ ባለስልጣናት ጓዙን ጠቅልሎ ከዚህ ቦታ ካልሄደ ሊታሰር እንደሚችል ማስጠንቀቂያ ሰጥተውታል። ለጎዳና ተዳዳሪው አንቶኒ ከተሞች ማንኛውንም ጎዳና ወይም ውጭ ላይ የሚያድር ሰው መቅጣት እንደሚችሉ የአሜሪካው ጠቅላይ ፍርድ ቤት በቅርቡ ያሳለፈው ውሳኔ ባለስልጣናቱ ነግረውታል። ይህ የአሜሪካ የመኖሪያ ቤት እጦት ቀውስ ከመጀመረበት ከ1980ዎቹ በኋላ ፍርድ ቤቱ ያሳለፈው ጉልህ ውሳኔ ነው ተብሏል። በጎዳና ላይ ኑሮውን ያደረገው አንቶኒ ይህ ውሳኔ በጭንቀቱ ላይ ሌላ ጭንቀት እንደጨመረበትም ለመጠለያነት በዘረጋት ድንኳን ውስጥ ሆኖ ለቢቢሲ ተናግሯል። በዚያች መጠለያ ውስጥ ቆሻሻ በሚጣልበት ጥቁር ትልቅ ፕላስቲክ ውስጥ ከአንድ ቦታ ወደ አንድ ቦታ ሲጓጓዝ ይዞት የሚሄደው እቃው ተቋጥሯል። አንዳንድ ምሽቶች እንቅልፍ አይወስደኝም የሚለው አንቶኒ ዛሬ ድክም ብሎኝ ነው የዋልኩት። ሰውነቴን የማሳርፍበትና መተኛት ብቻ ነው የምፈልገው። ማንንም አላስቸገርኩም ሲል ለቢቢሲ ያስረዳል። ከአፍታ ቆይታ በኋላ አንቶኒ መጠለያውን ጠቅልሎ አዲስ ማረፊያ ስፍራ ፍለጋ ወጣ። የሰሞኑን የአሜሪካ ጠቅላይ ፍርድ ቤት ውሳኔ ተከትሎ ቀድሞውንም ጎዳና ተዳዳሪዎች ውጭ እንዳያድሩ እየከለከሉ የነበሩ ከተሞች ጠንከር ያለ እርምጃ እንዲወስዱ አድርጓቸዋል። የኮቪድ-19 ወረርሽኝን ተከትሎ ጎዳና የሚያድሩ አሜሪካውያን የዘረጓቸውን መጠለያዎችንም መጥረግ ጀምረዋል። በርካታ የአሜሪካ ከተሞች በሀገሪቱ እያንሰራራ የመጣውን የቤት አልባነት ቀውስ እንዴት መቅረፍ እንደሚቻል ሲታገሉ ቆይተዋል። በቅርብ ጊዜ በነበረው የዌስት ኮስት ግዛቶች ምርጫ ቤት አልባነት ዋነኛ ጉዳይ የነበረ ሲሆን ባለስልጣናትም ለቤት አልባዎች መጠለያ ለመቋቋምና አቅምን ከግምት ውስጥ ያስገቡ መኖሪያ ቤቶችን ለመገንባት ከፍተኛ መጠን ያለው ገንዘብ በማፍሰስ ላይ ናቸው። በርካታ የከተማ አስተዳደሮችም ዘላቂ መፍትሄ እንዲያበጁ ከፍተኛ ጫና እየተደረገባቸው ይገኛል። ቀላል አይደለም። ዘላቂ መፍትሄዎችን ለማምጣት ጊዜ መውሰዱ አይቀርም። አሁን እየታየ ያለው ፖለቲካዊ ቲያትር ነው ሲሉም የአሜሪካ የሲቪል ነጻነቶች ህብረት ACLU የተሰኘው ድርጅት የህግ ባለሙያ የሆኑት ስካውት ካትቪች ያስረዳሉ። ፖለቲከኞች አንድ ነገር እያደረግን ነው የሚለውን ማሳያ ይፈልጋሉ ይላሉ። የህግ ባለሙያዋ ካትቪችም ሆነ ሌሎች ተሟጋቾች የሚሉት ጎዳና ተዳዳሪዎችን ማሰር ወይም መቅጣት ችግሩን ከማባባስ ውጭ ምንም መፍትሄ አያመጣም። ይህ እርምጃ ጊዜያዊ ነው። እርግጥ ነው በጎዳናዎች ላይ ያሉትን መጠለያዎች ማስወገድ ይቻላል። ነገር ግን የታሰሩት ሰዎች ወደዚሁ ጎዳናዎች ተመልሰው መምጣታቸው የማይቀር ነው ይላሉ።
ግዙፉ አውሮፕላን አምራች ኩባንያ ቦይንግ በኢትዮጵያና በኢንዶኔዥያ አውሮፕላኖች ከደረሱ አደጋዎች በኋላ የሚጠበቅበትን ባለማድረግ በቀረበበት ለማጭበርበር የማሴር ወንጀል ጥፋተኛ መሆኑን ለማመን ከስምምነት ደረሰ። ኩባንያው 346 ሰዎችን ሕይወት ከቀጠፈ አሰቃቂ አደጋ በኋላ 737 ማክስ አውሮፕላኖቹን እንዲያሻሽል የተደረሰውን ስምምነት በመጣስ የማጭበርበር ወንጀል ክስ ተመስርቶበታል። የአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ ጥፋተኝነቱን ከማመኑ በተጨማሪ 243.6 ሚሊዮን ዶላር ቅጣት ለመክፈል ተስማምቷል ብሏል። ይሁን እንጂ ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ ሁለት አውሮፕላኖች ተከስክሰው ሕይወታቸውን ያጡ የ346 ሰዎች ቤተሰቦች በውሳኔው ደስተኛ አይደሉም። በአደጋ ሕይወታቸውን ያጡ ቤተሰቦች ስምምነቱ ለቦይንግ ያደላና ለጠፋው ሕይወት ኃላፊነት እንዳይወስዱ የሚያደርግ ነው ሲሉ ተቃውሟቸውን አሰምተዋል። ቦይንግ ለቀረበበት የማጭበርበር የወንጀል ክስ ጥፋተኛ ነኝ ሲል ማመኑ ወደ ወንጀል የክስ ሂደት ከመግባት ይታደገዋል። ኩባንያው እንደ አውሮፓውያን አቆጣጠር 2018 እና 2019 ቦይንግ 737 ማክስ 8 አውሮፕላኖች በኢንዶኔዥያ እና ኢትዮጵያ ከተከሰከሱ በኋላ ከአውሮፕላኖች ደህንነት ጋር በተያያዘ ከፍተኛ ትችት ሲደርስበት ቆይቷል። እነዚህን አደጋዎች ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው መቆየታቸው ይታወሳል። ተጽዕኖ ፈጣሪ ዲሞክራት የሕዝብ ተወካዮች ምክር ቤት አባላት በቀጣዩ ምርጫ ጆ ባይደን እጩ አድርጎ ማቅረብን በተመለከተ ተወያዩ። ለሁለተኛ ዙር ለመመረጥ ጥረት እያደረጉ የሚገኙት ባይደን ከተቀናቃኛቸው ዶናልድ ትራምፕ ጋር ያደረጉት ክርክር አገሪቱን መምራት የሚያስችል አካላዊና አእምሯዊ ጤና አላቸው ወይ የሚል ከፍተኛ ጥያቄን አስነስቶባቸዋል። ባይደን ከአንድ ሳምንት በፊት በነበረው ክርክር ንግግራቸው ሲወላከፍ እና ሀሳባቸውን መግለጽ ሲሳናቸው ታይተዋል። ከዚህ በተጨማሪ ባይደን በክርክሩ ወቅት ድምጻቸው እንደመታፈንም ብሎ ነበር። ፕሬዚዳንቱ ብዙ ጥያቄዎች ካስነሳባቸው ክርክር በኋላ በተለያዩ የምርጫ ቅስቀሳዎች እንዲሁም ለቃለ መጠይቆች ቢቀርቡም አሁንም በፓርቲ አባላቶቻቸው ጭምር አቅሙ እንዳላቸው ማረጋገጫ መስጠት አልቻሉም። ይህን ተከትሎ ትላንት እሁድ ሰኔ 30 2016 ዓ.ም አነስተኛ ቁጥር ያላቸው ተጽዕኖ ፈጣሪ ዲሞክራት የሆኑ የምክር ቤት አባላት ስብሰባ በተቀመጡበት ወቅት ባይደንን እጩ አድርጎ በማቅረብ አግባብነት ላይ ተነጋግረዋል። የቢቢሲ አጋር የሆነው ሲቢኤስ ምንጮቹን ጠቅሶ እንደዘገበው በስብሰባው ከነበሩ ዲሞክራቶች መካከል ቢያንስ አራቱ ባይደን ህዳር 2017 በሚደረገው ምርጫ ከእጩነት ራሳቸውን አግልለው ዲሞክራቶች በሌላ እጩ መወከል አለባቸው ብለዋል። ሶስቱ ደግሞ ባይደን ምርጫውን ላያሸንፉ ይችላሉ የሚል ስጋት እንዳለባቸውም ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ ገቡ። ፕሬዝዳንቱ ወደ ስልጣን ከመጡበት ካለፈው ዓመት ግንቦት ወዲህ ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝት አድርገዋል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝዳንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ ነው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሶማሊያው ፕሬዝዳንት ዛሬ ሐምሌ 1 ቀን 2016 ዓ.ም እኩለ ቀን አስመራ ገብተዋል። ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት ኤርትራ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት በተመለከተ በይፋ ያለችው ነገር ባይኖርም ድጋፍ ለማግኘት ወደ ተለያዩ ሀገራት እየተጓዙ ያሉትን የሶማሊያውን ፕሬዝዳንት በተደጋጋሚ ተቀብላ እያስተናገደች ነው። ሶማሊያ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያሏት ሲሆን ፕሬዝዳንቱ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጥሩ እንደነበርም ይታወቃል። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና ሞጋዲሾ ግንኙነት ሻክሯል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከሕዝብ ተወካዮች ምክር ቤት ለቀረበላቸው የተለያዩ ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞረ እኛን መክሰስ መርጧል በማለት ተናግረው ነበር። ጠቅላይ ሚኒስትሩ በዚሁ ንግግራቸው ላይ እኛን ለመክሰስ አገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ፣ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም። ቢሆን ኖሮ ልጆቹን ልኮ እዚያ አይሞትም ብለው ነበረ። ከዚህ የጠቅላይ ሚኒስትር አብይ ንግግር በኋላ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሶማሊያ እና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናግረዋል። የሶማሊያው ፕሬዝዳንት ቅዳሜ ሰኔ 29 2016 ዓ.ም በሀገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል።
የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ።